ይህ የቀልብ ዶክተር ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ መጣጥፎችን ነውና ለዛሬም እጅግ በጣም አስፈላጊ ወሳኝ ማወቅ መማር ያለብንን ትምህርት ይዤላችሁ ቀርቤያለሁ። ከጅኖች ዓለም በሚል ርዕስ ክፍል አንዱን። ይህ ትምህርት እጅግ በጣም በርካታ ትምህርቶችን የሚሰጠን ብዙ ግንዛቤዎችን የምናገኝበት ትምህርት ነውና እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና በአክብሮት ጋብዛችኋለሁኝ። አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁልን እንኳን ደህና መጣችሁ። ይሄንን channel subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን አንዴ ብቻ ተጭናችሁ ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች፣ ጠቃሚ ትምህርቶች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። እንደውም ይህንን ጠቃሚ ትምህርት ሰምተን ብቻ እኛ ጋር እንዲቀር አንፍቀድ። Share like comment በማድረግም ለኡማው እንዲዳረስ ብዙ ግንዛቤዎች እንድናገኝበት ይረዳናልና የበኩላችሁን ተወጡ፣ ድጋፋችሁን አሳዩን፣ የአጅሩ ተካፋይ ሁኑ። ባረከላሁ ፊኩም። ወደ ዛሬ ትምህርት እናምራ። ከጅኖች ዓለም በዶክተር አቡ ፈርሃን ክፍል 1። የጠንቋዮችና የሷሂር መተተኞች ንጹሐንን የሚያጠምዱበት ዘዴዎቻቸውና በእነርሱ የተላኩ ጅኖች የሰጡት ምስክርነት፣ በሲሂር ከተጠቁ እንዲሁም ሲሂሩን ከሰሩ ሰዎች አንደበት ይህ ምስክርነት የተወሰደ በሩቃ ሕክምና ወቅት በተደረጉ ምርምሮችና ግኝቶች አማካኝነት ሲሆን ይህ የሩቃ ዶክተሮች ያገኙትን አስገራሚ ታሪኮች የያዘ ዘጋቢና አስተማሪ መጣጥፍ ነው። ስሟን ከመንገር እንቆጠባለን። እድሜዋ 28 ሲሆን አግብታ ወልዳ የምትኖር ሙስሊም እህታችን ናት። ለኑሮዎቿ በሙሉ አላህን አመስጋኝ ናት። ከድህነት የወጣችው የአሁኑ የልጅነት ጊዜ ባሏን በማግኘት ነው። ባሏ ወጣት ሙስሊም ባለብሩህ ተስፋ ሲሆን ከወላጆቹ በወረሰው የንግድ ስራ ምክንያት ትርፋማ ሆኖ ለትዳር አጭቷት ተጋብተው ሁለት ልጆችን ወልደው በመኖር ላይ ሳሉ ነው የሚያምረው መልኳ፣ ቁመናዋ በሙሉ ምክንያቱ ባልታወቀ ሁናቴ እየከሰመ የመጣው። ሰውነቷ እጅግ ከስቶና ተመናምኖ መልኳ እጅግ በጣም አጨማዶና አስቀያሚ አስመስሎ የነበራት ረጅም ፀጉር ተነቃቅሎ አልቆ መሄጃ ቢጠፋት በሀገሩ ያሉ ሐኪሞችን አንድም ሳይቀራት አዳርሳ ምንም አይነት ተስፋ ብታጣ ነው ወደኛ የሩቅያ ሕክምና ብቅ ያለችው። አክስቷ ነገሩን በሙሉ ቀድሞ ተረድተው እኛ ዘንድ ብትመጣ መፍትሄ እንደምታገኝ ቢያስገድዷትም እንዲህ ባለ መንፈሳዊ ነገር እንደማታምን ተናግራ ረጅም ዓመታትን መሰቃየትን መርጣ ተቀምጣ ኖሯል። ሆኖም ግን ተስፋዋ ሲሟጠጥ ልሞክረው ማለቱ አልቀረም። እኛ ዘንድ ስትመጣ በብዙ ነገር ስቃይ እንደደረሰባት ከፊቷ አይቶ መናገር አልዳገተንም። በጊዜው ምን አይነት ችግር ውስጥ እንዳለች ለማወቅ ይረዳን ዘንድ የጅን ወይንም የሲህር ጥቃት መሆኑን ለማወቅ ዚክርና የቁርአን አንቀጾችን ሰተናት በንጋታው እንደምትመለስ በአጽንኦት መክረን ተለያየን። በንጋታው መታ ያየችውን ህልም ነገረችን።
በሩቃ ወቅት ሕክምና ወቅት በእርሷ ላይ መሪድ የሚሰኘው ጅን እንደሚገኝ ለማወቅ ችለናል። መሪድን በሩቃ ወቅት ስናናዝዘው ከእርሷ አንደበት ማንነቱን አስተዋውቆናል። እንዲህም አለን። መሪድ እባላለሁ፣ የአለቆች አለቃ። ከዚች ልጅ ማንም ቢሆን አያላቅቀኝም። ከፈለጋችሁ ቀይ ድኝ አጭሱልኝ፣ ካልቻላችሁ ደግሞ ጥቁር በሬ አስራችሁ የመጀመሪያውን ፈርስ አቅምሱኝ ሲል ነገረን። እዚህ ጋር ልብ ሊባል የሚገባ አንድ ነገር አለ። ጅኖች በዋናነት የሚፈልጓቸው ከ100 በላይ ቅድመ ሁኔታዎች አሉ። በዋናኛነት ግን አራቱን እናያለን። አንደኛ፣ ድኝና ሜርኩሪ። ይህም እጅግ በጣም አደገኛ ኬሚካል ነው። ጅኖች ብዙ ጥናቶች ላይ እንደሚያመላክተው ይህ ኬሚካል እንደ መሳሪያ ይጠቀሙበታል። ይህ ኬሚካል ለማግኘት ቀላል የሆነ ቢሆንም ቀይ ሜርኩሪን ማግኘት ግን እጅግ በጣም ፈታኝና የማይታሰብ ነው። ይህን ጅኑ ካገኘ ወይንም ይህንን ኬሚካል ላስገኘለት ሰው ጅኑ ባለውለታው ከመሆኑም ባሻገር የተለያዩ ነገሮችን ለሰውየው ሊያደርግለት ይችላል። ይሁንና ጅኑ ለሰውየው ያስገኘለትን በሙሉ በስተመጨረሻ ወራሽ ነው። የሜርኩሪው ባለቤትም በካንሰርና በተለያዩ ህመሞች ሊጠቃና በጅኑ ሸርም ሊሞት ይችላል። ሱብሃነላህ። ይህ ትምህርት ይቀጥላል። በሲህር፣ በጅን፣ በአይንናስ ጥቃት ለደረሰባችሁ ወገኖቻችን በሙሉ እንዲሁም ባለማዊ በሽታዎች ለምትንገላቱ ወገኖቻችን አብሽሩ፣ መዳን በአላህ ቃል ነው። የቀልብ ዶክተር እያላችሁ search በማድረግ ልታገኙን ትችላላችሁ ቴሌግራም ላይ። እነሆ ወደ እርሱ የሚሸሹ ሰዎችን አላህም ወደደ። ኑ ወደ ቀልብ ዶክተር፣ ኑ ወደ አፊያው መንደር፣ ኑ ወደ አላህ ሽሹ። የእርሱን የበላይነትም አውጁ። በእናንተ ላይ ያለውን ሸር ሲህር በአላህ ቃል ብቻ አውድሙ። ጓደኝነትን እንጂ ምቀኝነትን የማይሰብክ፣ ወደ አላህ መሸሽን እንጂ መኽሉቅ ላይ ጥገኝነትን የማይመክር፣ ከመጥፎ ሱሶች፣ ስሜቶች፣ ከጭንቀት፣ ከጥበብ የሚከላከልላችሁን ቁርአን ወደ መድኃኒታችሁ ወደ ልባችሁ አቅርቡ። ከሰውነት ውስጥም ቁራጭ ስጋ አለች። እርሷ ከተበላሸች ሁሉም ነገራችሁ ተበላሸ። እርሷ ከቀናች ሁሉም ነገራችሁ ቀና። እነሆ ኑ ወደ አፊያው መንደር፣ ኑ አፊያችሁን ሸምቱ። እምነት ልዩነት፣ ዘር፣ ብሔር ሳይሉ እጃቸውን ከፍተው የሚጠብቋችሁን የአላህ ጁንዶችን ተቀላቀሉ። እነርሱ እኮ በእርሱ መንገድ በጥሩ ከሚያዙ ሼጧንና ሼጧናትን ከሚዋጉ ናቸው። ኑ አብሽሩ፣ በአላህ ቃል ታክመው ከዳኑት ከተገላገሉትም ሁኑ። ለችግራችሁ አላህም መፍትሄን አኖረላችሁ። በክፍል ሁለቱ እስክንገናኝ ድረስ ስለተከታተላችሁኝ ከልብም አመሰግናለሁ። አላህ ከመጥፎ ነገር ሁሉ ይጠብቃችሁ እያልኩኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግዝ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።